ሰላም ሰላም ውድ አድማጮቻችን፣ እንደምን ቆያችሁን? ኢንስፓየር ኢትዮጵያዎች እንደተለመደው በሰዓታችን መጥተናል። ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ደግሞ ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። የተለያዩ ሀሳብ አስተያየት ካላችሁ 6804 ላይ በአጭር የጽሁፍ መልእክት እንዲሁም ደግሞ 0115 በማስቀደም 54 33 16 ወይም 54 33 19 ላይ እየደወላችሁ ሀሳብ አስተያየታችሁን ወደኛ ማድረስ ትችላላችሁ። እንግዲህ ዛሬ የምናወራው ምንድነው? ብዙ ጊዜ ስህተቶች ተፈጥረውብን በውሳኔያችን ውስጥ ትክክል ያልሆኑ ነገሮችን ወስነን በማይሆኑ መንገዶች ሄደን በማይገቡ ጥፋቶች ውስጥ ገብተን ወይም ደግሞ እኔ ይህን ሰው ሆናለሁ ብለን ባላሰብነው መልኩ ያላሰብነውን አይነት ሰዎች ሆነን ራሳችን አግኝተነው ሊሆን ይችላል። ወይ ደግሞ ከሆነ ጊዜ በፊት በወሰንናቸው ውሳኔዎች ሳናስበው በተፈጠሩብን ችግሮች ምክንያት የምንፈልገው ቦታ እንዳልሆንን እየተሰማን በትናንት ምክንያት ዛሬን ወደ ኋላ እየጎተትን ያለንበት ሁኔታ ውስጥም ልንገኝ እንችላለን። እንግዲህ ዛሬ የምናወራው ርዕስ ከዚህ ጋር የተያያዘ ነው። ሁሉም ነገር ለበጎ ነው ነው ርዕሳችን። ስህተት ብለን ያሰብናቸው ምናልባትም ጸጸት ውስጥ የከተቱን፣ አሸነፉኝ፣ ጎዱኝ ያልናቸው ነገሮች ሲፈጠሩ በምን መልኩ እንለፋቸው የሚል ጥያቄ ነው የምናነሳው። እንግዲህ ከዚህ ሀሳብ ጋር አብረናችሁ የምንቆየው እኔ ቃል ኪዳን ተፈራ፣
እኔም ደግሞ professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነን። እንደውም አሪፍ ርዕስ ይዘን ስለመጣን ሳታስተዋውቂ ስትቀሪ ራስሽን አይ ተመችቷት ነው በቃ ይህንን ርዕስ ለመስጠት በጣም መፍጠኗ ነው ብዬ ነው እያሰብኩ ነበር።
ሀሳባችንን ቀድሞ የወቁት ብዬ ነው።
መልካም፣ እንደዛም ከሆነ አሪፍ ነው። ዛሬ እንግዲህ ሁሉም ነገር ለበጎ ነው ብለን ተነስተናል። ሁላችንም የምናውቀው ርዕስ፣ ምናልባት ግን አንዳንዴ የምንዘነጋው ርዕስ ነው ብዬ አስባለሁ። ሁላችንም ማለት ነው እና ስለ እሱ ነው የምናነሳው።
አዎ፣ ዛሬ እንግዲህ ሁሉም ነገር ለበጎ ነው። እንግዲህ ምናልባት ጸጸት ውስጥ ያለን፣ ተሳስቻለሁ፣ ተሸንፊያለሁ ምናምን እያለን ያለን ሰዎች ዛሬ ሀሳባችንን እናረጋጓለን ብዬ አስባለሁ። እንግዲህ ዳኒ በጣም ቆንጆ ሀሳቦችን ነው ይዛለን የመጣ ነው ብዬ ተስፋ አረጋለሁ።
አዎ፣ ብዬ ተስፋ አረጋለሁ ሲልቲ ሌላ ጊዜ ማላመጣ ነው የሚመስለውና እሺ፣ ያው ዛሬ ይዘን የመጣ ነው ሀሳብ ሁሉም ነገር ለበጎ ነው ብለን ተነስተናል። ሁሉም ነገር ለበጎ ነው ሲባል ከመነሻው ሁሉም ነገር ለበጎ ስለሆነ ነው። ያ ማለት አንዱ ነገር ለበጎ አይደለም፣ አንደኛው ደግሞ ለበጎ ሊሆን ይችላል ብለን እንድናስብ አይደለም። ቃሉ ራሱ ብዙ ነገር ይመልሳል ብዬ አስባለሁ። ሁሉም ነገር ለበጎ ነው እና ከቃሉም እንግዲህ ተመራመርክ አትበሉና ሁሉም ነገር ከተባለ ምንም የሚያጋጥመን ነገር፣ ምንም ስህተት የሚመስል ነገር፣ ምንም መጥፎ የሚመስል ነገር፣ ምንም ሊያስወድቀን የሚችል ነገር፣ ምንም ሊያጠፋን ነው የሚባል ነገር ለበጎ ነው ማለት ነውና ስለ እሱ ነው እንግዲህ የምናነሳው። ምን ይመስልሻል አንቺ?
ያው እንግዲህ ቆንጆ ርዕስ ነው። ሁሉም ነገር ለበጎ ነው። ልክ ነህ። ያው ሁሉም ነገር ማለት እያንዳንዱ ነገር፣ አንዳንዱ ነገር ሳይሆን ሁሉም ነገር ነውና በጣም እኔ እኮ ከባድ ችግር ነው ያጋጠመኝ፣ ምን ማለት ነው ለበጎ ነው እንዴት ይባላል ይላል። አንድ ጊዜ እንደውም ያጋጠመኝ ገጠመኝ ልንገርህ። እንትን የበዓል ጊዜ ነው፣ ገና ሆኖ ዛሬ ጠዋት ምንድን ነው ነገ ገና ሆኖ ማታ ላይ ነው እየሄድን ወደ ቤት የሆነ በሬ ብዙ ጊዜ በዓል ጊዜ እንትን ይላል አይደለ? በሬዎች ምናምን ምንድን ነው ይደነብራሉ ነው የሚባለው። እንደዛ ይሆናልና እንደ አጋጣሚ ሰውየው እየወጣ ነው ወደ ውጭ ይመስለኛል፣ ከመኪና ይዞ እየሄደ ነው። በሬው እንትኑን ምንድነው መስታወቱን ሰብሮበት ደንብሯልና በቀንዱ ብቻ ሰብሮት ያልፋል ማለት ነው። ከዛ ሰውየው በጣም ነው የደነገጠውና ደንግጦ ወርዶ ውይ እንኳን በዚህ ያለፈለት አልኩኝና እንኳን በዚህ ያለፈልህ ብሎ የሚነዳው ልጅ ሲለው በጣም ተናደደ። ምን ማለት ነው አይነት ነገርና ለምንድን ነው የተናደደው ሰውየው ብለናል። ማለት ህይወቱ ሊጎዳ ይችላል ወይም ሌላ ነገር ሊያጋጥመው ይችላል። ምናልባት ምክንያት ይኖረዋል ያ ነገር የተፈጠረበትና ቀላል ነው አይነት ስሜት ስትነግረው ብዙ ሰው ይናደዳልና።
አዎ፣ አንዳንዴ ትልቅ የሚባሉ ነገሮች ሊከሰቱብን ይችላሉ። አንዳንዴ አሁን ይሄም ለበጎ ነው የሚባሉ ነገሮች አሉ። ሁላችንም ጋር እንደዛ የምንላቸው ጊዜያት አሉ። ምናልባት ግን ሲያልፉ ሁሉም ነገር ለበጎ ነው እና እንደው ምን ብዬ አስባለሁ፣ ይሄ ሀሳብ ሲነሳ ሁላችንም ጥያቄዎች አሉን ለፈጣሪ የምንጠይቃቸው። ይሄ ነገር ቢሳካልኝ፣ ይሄ ነገር ቢሆንልኝ፣ ፈጣሪ ይህንን ብታረግልኝ፣ ከልጅነታችን ጀምሮ የምንመኛቸው የተለያዩ ምኞቶች አሉን። ትልቁ ጥፋት ጥያቄያችንን የሚመልሰውን ፈጣሪ ወይም አዛዡን አምላክ ለማዘዝ ስንሞክር ነው። እኛ በፈለግነው መንገድ ላይሰራ ይችላል። እኛ የጠየቅነው ጥያቄ የራሴ የሆነ ትልቅ መኪና፣ የራሴ የሆነ ትልቅ ቤት፣ የራሴ የሆነ ደስ የሚል ትዳር፣ ደስ የሚል ህይወት፣ ደስ የሚል ነገር እንጠይቃለን።
ምናልባት ግን አሁን ያለንበት ስራ ያንን ላይሰጠን ከቻለና ያንን ስራ ምንም ነገር ሳናስቀምጥ ያሳጣናል ፈጣሪ። መጀመሪያ ከዛ ጎን ለጎን እንድንሰራ እድሎች ይመጡልናል። በጓደኞቻችን፣ በቤተሰብ፣ በሰው ይመጣል። ያንን እምቢ እንላለን። ከዛ ደግሞ ጥያቄያችንን አናቆምም። ትልቅ ነገር አድርግልኝ፣ ትልቅ ነገር ስጠኝ። ከዛ እምቢ ስንል ፈጣሪ ይሄ ያንተ ህይወት አይደለም ብሎ ያ ምንም ነገር ሳናስቀምጥ ያንን ስራ ይነፍገናል። ያ ተነፈግን ማለት ግን ህይወታችን አበቃልን ማለት ግን አይደለም። ምክንያቱም የጠየቅነው ትልቅ ነው፣ የሚያጋጥመንም ነገር ደግሞ እኛ በጠበቅነው መንገድ አይደለም። እና ብዙ ጊዜ ጥፋቱ ሰዎች ለበጎ ነው የሚለውን ነገር እንድንስት የሚያደርገን ለጥያቄያችን መልስ እኛ በፈለግነው መንገድ እንዲመለስ ስለምንፈልግ ነው ብዬ አስባለሁ። ፈጣሪ ግን ለጠየቅነው ጥያቄ ሁሉ መልስ ይመልስልናል። ለሁላችንም የጥያቄያችንን መልስ አግኝተናል። አውቀን ሳናቅ የጠየቅናቸው ብዙ ጥያቄዎች አሉ። በተደጋጋሚ መጥፎ የሚያስብ ሰው ዞሮ ዞሮ ጥያቄ እየጠየቀ ነው። ስለዚህ የሚያጋጥመው መጥፎ ህይወት ነው። በተደጋጋሚ ጥሩ ነገር የሚያስብ፣ ጥሩ ነገር የሚጠይቅ ሰውም የጥያቄውን መልስ ያገኛል። የሚያገኝበት መንገድ ግን የሁሉም ይለያያል። እና የመጀመሪያው እንግዲህ ሁሉም ነገር ለበጎ ነው ስንል ከመነሻው ማወቅ ያለብን ነገር አዛዡን ምንድነው አዛዡን አምላክ ለማዘዝ አንሞክር ብዬ አስባለሁ።
ቆንጆ አባባል ነው።
አዎ እንግዲህ ይመስለኛል እንግዲህ ሁላችንም የምንሳሳተው እዚህ ጋር ነው ብዬ አስባለሁ። እኛ የምንፈልገውን ጥያቄ እንጠይቃለን፣ ግን የሚሰራበት መንገድ እኛ በምንፈልገው አይደለም። ብዙ ጊዜ ምናልባት እኛ በምንፈልገው እንድንሄድ የተለያዩ እድሎች ይመጡልናል። እድሉን ግን አንሰማም። ስለዚህ እድሉን አንሰማ ስንል ግን ያ ጥያቄያችን በጣም ስለበዛበት ያንን ጥያቄ ለመመለስ አሁን ያለንበትን ሊያሳጣን ይችላል። ማንፈልገው ነገሮች ሊከሰቱ ይችላሉ። የተለያዩ እንደውም ታሪኮችን ይዤ መጥቻለሁ። ይህን ነገር የሚያጠነክርልን ካጋጠሙኝ ምንድነው ብዙ ሰዎችን ሳወራ ካጋጠሙኝ ነገሮች እና እስቲ ከራሴም ደግሞ ዛሬ የራሴንም ትንሽ ነገር አካፍላለሁ ብዬ አስባለሁ። እና ቀጥል እስቲ አንቺ ደግሞ ምን ይዘሽልን መጣሽ?
አብዛኛው እንግዲህ ሀሳቦች ካንተ ቢመጡ ቆንጆ ናቸው። የራስህንም ልምድ እንደውም የበለጠ ጥሩ ነው ብዬ አስባለሁ። የራስ ልምድ ሲሆን የበለጠ ጠንከር ያለ ስሜት ስላለው ጥሩ ነው ብዬ አስባለሁ። እና እንግዲህ አድማጮቻችንም በእንደዚህ አይነት ጉዳይ ላይ ያጋጠማቸው ሀሳብ አስተያየት ካለ 6804 ላይ በአጭር ጽሁፍ መልእክት ወይም ደግሞ 0115 54 33 16 እንዲሁም 0115 54 33 19 ላይ እየደወሉ እንደዚህ አይነት ነገር ገጥሞኝ ነበር ወይም ያለፉበትን መንገድ ለሰዎች share ማድረግ እፈልጋለሁ ካሉ ወይም ደግሞ ያላቸውን ሀሳብ ወይም አሁን ላይ ያሉበት እንደዚህ አይነት ስሜት ውስጥ ገብተው ከሆነም ምን ላድርገው አይነትም ጥያቄዎች መጠየቅ ይችላሉ። እንግዲህ አንተ ያመጣልንን
እስቲ አንደኛውን ነገር ላካፍላቸውና ለአድማጮቻችን አሪፍ ነው ብዬ የማስበው ድንገት ነው እንደዚህ ራይድ ላይ ነው ያጋጠመኝ ልጁና ታሪኩን ሲያካፍለኝ ሁሉም ነገር ለበጎ ነው ብሎ ነው የተነሳውና አባባሉ ራሱ ደስ ይላል። የተፈጠረበትን ነገር ህይወቱን ያሳለፈውን ነገር ምናምን እያጫወተኝ ነበርና ምን አለኝ፣ ተቀጥሬ ሰራ ነበር አንድ መስሪያ ቤት ውስጥ፣ አሪፍ የሚባል መስሪያ ቤት ውስጥ ተቀጥሬ ሰራ ነበር። እዛ ስሰራ የኔ ባህሪ ምንድነው? ሀቅ ካልሆነ መስራት አልፈልግም። እውነትን ይዤ መስራት እፈልጋለሁ። ፈጣሪ ነው የሚያውቀው። እኔ እያንዳንዱን ነገር በእውነት መስራት ነው የምፈልገው። ምንም አይነት ስህተት መፍጠር አልፈልግም እና ለገንዘብ ስል የማላምንበትን ነገር መስራት አልፈልግም አለኝ። እሺ እና ምን አጋጠመ አልኩት። እና ይህ ባህሪ በሰዎች ላይ የፈጠረው ግን እይታ ራስ ወዳድነትም ጭምር ነበር እና ግትርነትም ጭምር ነው። ምክንያቱም ራስ ወዳድነት የመሰላቸው ያንን ስራ እሺ ብዬ ብቀበል አብረውኝ የሚሰሩት የስራ ባልደረቦቼ በጣም ይጠቀማሉ። ስለዚህ ያንን አልቀበልም ስል አንደኛ እነሱን እያሳጣው ነው። ሌላው ደግሞ ቤተሰቦችህን አትወድም ወይ? አጠገብ ያሉ ሰዎችን አትቀይርም ወይ? ምን አይነት ራስ ወዳድነት ነው? ለራስህ ስትል በቃ የማታምንበት ለምንድን ነው ግትር የምትሆነው? የማያሳምኑ ብዙ ነገሮች መጡብኝ አለ። እኔ አልቀበልም አልኩኝ። ማምንበትን ካልሆነ በፍጹም አልሰራም። እንደዛ ነው የሚያምነው። እዛ የሆነ ሰዓት ላይ አንድ አሪፍ እድል መጣል። ያ እድል ማለት እኔን የገንዘብ ጥያቄን በሙሉ የሚመልስልኝ፣ አካባቢ ያለን ሰው፣ ቤተሰቦቼን፣ እያንዳንዱን ሰው የገንዘብ ጥያቄያቸውን የሚመልስልኝ ከባድ ነገር መጣል፣ ከባድ አሪፍ ስራ መጣል። እንደለመደብኝ እምቢ አልኩኝ አለ። በፍጹም አላምንበትም፣ ስለዚህ እምቢ አልኩኝ። ያ ግን ከስራ ቦታ ያባረሩኝ፣ ተመሳጥረውብኝ ወይም እዛ የስራ ባልደረቦቼ ተመሳጠሩብኝና ከስራ ቦታ አባረሩኝ አለ። በምንም ያለ በቂ ምክንያት ማለት ነው። በጣም አዘንኩ፣ አለቀስኩ፣ ፈጣሪን ጠየቅኩ አለ። ከዛ በኋላ በሚገርም ፍጥነት ምላሽ ተሰጠኝ አለ። አንድ ሰው እኔ በገንዘቤ አንተ ደግሞ በችሎታ ለምን አብረን አንሰራም የሚል ጥያቄ ያመጣል። በጣም ደስ አለኝ። በቃ አሪፍ እድል አገኘው ብዬ በጣም ደስተኛ ሆንኩ አለ። እሺ ከዛ በኋላ ሱቅ ማፈላለግ ጀመርኩ አለ። ህንፃ መሳሪያ ነው የምሰራው እና እዛ ስሰራ እዛ ለመስራት ሱቅ ማፈላለግ ጀመርኩ። ሲሚንቶ ምናምን መሸጥ ነበር አለ። እሺ አልኩኝ፣ ማፈላለግ ጀመርኩኝ። ሳፈላልግ አስፓልት ዳር ላይ ሱቅ አገኘው አለ። እንግዲህ ምናልባት እየሰማኝ ከሆነ ታሪኩን ከሸራረፍኩት ይቅርታ ያርግልኝ፣ ግን ይመስለኛል በደንብ ስለሰማሁት እያንዳንዱን ነገር እያካፈልኩ ይመስለኛል። ከዛ በኋላ ያንን ሱቅ ሳገኝ አራት ሱቅ መደዳውን ነበር አለ እና የኔ ሱቅ መሀል ላይ ነው፣ ሁለት በጎን ያለ በአንድ በኩል አንድ አለ አለ። ሁለቱ ጓደኛሞች ናቸው፣ እኔ መሀል ላይ ነው የገባሁት አለ። ያንን ሱቅ ከመግባታችን በፊት ኪራይ፣ ውል፣ እያንዳንዱ ነገር ከመጨረሳችን በፊት ነበር የገባነው። እቃ አስገብተን ገና ውሉ አላለቀም፣ ማለት የሚዋዋልበት ነገር አላለቀም። ከዛ እቃ ካስገባው በኋላ ልክ ልዋዋል ስሄድ አለ እቃ አስገብቻለሁ፣ የተወሰኑ እቃዎችን ካስገባው በኋላ ልዋዋል ሄድኩኝ አለ። ተፈቅዶልን ያስገባሁት አለ። ከዛ ልዋዋል ስሄድ ግን ያልጠበቅኩት ነገር ተከሰተ። ሱቁን ተከራይተውታል። ስለዚህ ሁለቱም ሁለት ሁለት ያዙ፣ እኔን ከጨዋታ ውጭ አወጡኝ። እነሱ ደግሞ ውል ያላቸው እነሱ ናቸው። ስለዚህ ዕቃህን ይዘህ ውጣ ተባልኳል። ትልቅ እድል ነው ያገኘሁት። ምንም ገንዘብ ሳላወጣ አንድ ሰው አብረን እንስራ ብሎኝ በቃ አዘንኩ አለ። ፈጣሪ ይህንንም ነገር ለበጎ ልታረገው ነው ወይ? እንደምታረገው አምናለሁ። እንዴት እንደምታረገው ግን አላቅም። ብቻ ግን ለበጎ አድርጋ አሳየኝ ብዬ አለቀስኩ አለ። ያ ነገር ተፈጠረ፣ አለፈ። ከዛ ሱቅ ማፈላለግ ጀመርኩ ድጋሚ አለ። ምክንያቱም ይህንን እድል ማጣት የለብኝም። ስለዚህ ሱቁን ሳፈላልግ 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 ውስጥ ለውስጥ አንድ ሱቅ አገኘዋል እና እድሉን ላለማጣት ገባዋል። አላሳመነኝም፣ ግን እድሉን ላለማጣት ገባዋል። በርካሽ ነው የተከራየሁት አለ። በጣም ውስጥ ለውስጥ ነው፣ አያሳምንም። ለስራ ቦታ ጥሩ የሚሆን አልመሰለኝም። ያኔ ግን የፈጣሪ ስራ ጀመራል። ለካ ያ ውስጥ ለውስጥ የነበረው ቦታ construction ያለበት ቦታ ነው። የተለያዩ ህንፃዎች የሚሰሩበት፣ የተለያዩ አዳዲስ የተጀመሩ ነገሮች ያሉበት ቦታ ነው። ስለዚህ ሁለት ተሳቢ ማመላለስ ጀመርኩ፣ መሸጥ ጀመርኩ። ሁሉ ነገር ተስተካከለልኝ፣ አማረልኝ አለ። ያኔ ለካ ሁሉም ነገር ለበጎ እንደሆነ አመንኩ አለ። ምናልባትም ከዛ በኋላ ሳጣራ አለ የኔ ስራ እንደዛ አሪፍ ሆነልኝ፣ በጣም ተመቸኝ፣ ደስተኛ ሆንኩ። ከዛ በኋላ ግን ሳጣራ ያ ቦታ የለቀኩበት ቦታ ላይ ወይም በግፍ ያስለቀቁኝ ቦታ ላይ ሱቆቹ ማለት ነው የአመት ኪራይ ከስረው ያላቸውን አጥተው በአመት ውስጥ ከጨዋታ ውጭ ወጥተው ምንም ስራ ጠፍቶ አስፓልት ዳር ላይ የተባለ ስራ የተባለበት ቦታ ላይ ጠፋ። መልካም ነገር አሰበ፣ ወደ ከፍታው ወጣ እና ጥያቄ ጠይቋል። በሀቅ መስራት፣ በሀቅ ማግኘት፣ ትልቅ ቦታ መድረስ ይጠይቅ ነበር። ለጥያቄው መልስ አገኘ። ለጥያቄው መልስ ያገኘበት መንገድ ግን ባሰበው መንገድ አልነበረም። ምናልባት ሁላችንም ጋር እንደዚህ አይነት ነገር ሊያጋጥመን ይችላል። ግን ያው አናስተውለውም። የመጀመሪያዋ ታሪክ እቺ ነች።
በጣም ቆንጆ ነገር። እኔ ራሱ እኮ ተመስጬ ቀረኝ። አዎ፣ አብዛኛውን ጊዜ እንደዚህ ነው። በሀቅ የሚሰራ ሰው አያልፍለትም ወይም እንደዛ እንባላለን እና በጣም ቆንጆ ሀሳብ ነው ዳን ያነሳል። እንግዲህ ለአድማጮቻችን በጣም እንደሚወዱ ተስፋ አረጋለሁ። እንግዲህ የተለያየ ሀሳብ አስተያየት ካላችሁ 6804 ላይ በአጭር የጽሁፍ መልእክት እንዲሁም ደግሞ 0115 54 33 16 እንዲሁም 0115 54 33 19 ላይ ያላችሁን ሀሳብ አስተያየት ከዚህ ጋር የተገናኘ ጥያቄ ካላችሁ ማቅረብ ትችላላችሁ። እንግዲህ
አዎ እንግዲህ ጥያቄያችሁን ቃል በነገረቻችሁ መሰረት በ0115 54 33 16 ወይም በ0115 54 33 19 ላይ ማንኛውም አይነት ጥያቄ መጠየቅ ትችላላችሁ። እንቀበላለን። ሀሳብም ካላችሁ እስቲ አንድ አድማጭ ገብቷል። Hello፣
ሰላም ዳኒ።
ሰላም
ሰላም፣ እንዴት ነሽ?
እንዴት ናችሁ?
አለን።
ሁሉም ሰላም?
ሁሉ ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን። እናንተ ዛሬ ራሱ ፕሮግራሙን ይህን ርዕስ ማድረጋችሁ ራሱ ለበጎ ነው እያልኩ ነበር።
ይሄ ደስ ይላል።
ደህና ናችሁ? ማሂ ነኝ
ማሂ። አዎ፣ እሺ።
ደህና ናችሁ?
አለን አለን። እንዴት ነሽ ማሂ?
አለን አለን። ያው እግዚአብሔር መልስ ሲሰጥ አይዘገይምና ትናንትና የሆነ ነገር አጋጥሞኝ ለበጎ ነው አይደለም ብዬ እየሳቀ መለሳችሁልኝና ያው ለበጎ ነው።
ደስ ይላል።
አይ ደስ ይላል። ጥሩ ሰዓት።
ሁሉም ሰላም
አለን አለን። ፕሮግራሙን ወደድሽው?
እጅግ በጣም በጣም በጣም። ለእኔ ደግሞ በውስጤ እያብሰለሰልኩ ነበርና እውነት ነው ብለህ በቃ እያብሰለሰልኩ ነው ራሱ የመለሳችሁልኝ። አልዘገያችሁም።
እናመሰግናለን።
እናመሰግናለን በጣም ማሂ።
አጋጣሚ የሚባል ነገር የለም። እግዚአብሔር አጋጣሚ በሚመስል ውስጥ ነው የሚሰራውና በጣም ደስ ብሎኛል።
እውነት ነው።
እኔ የማውቀው ሁለት ታሪክ፣ አንዱ የራሴ ነው፣ አንዱ ግን እኔ እንደዚህ ከፍቶኝ ሰው የነገረኝ ታሪክ ልንገራችሁ፣ አጭር ጊዜ እንዳልወስድባችሁ።
እሺ።
አንድ ሰውዬ አልተማረም እና መጻፍና ማንበብ አይችልም እና ስራ መቀጠር ፈልጎ ያው ትንሽ ስራ ብለን የምናስበው ዘበኝነት ነው እና ዘበኝነት ሲቀጠር ሲፈልግ ያው ትንሹ ደግሞ የእሱ መስፈርት መጻፍና ማንበብ ይጠበቅበት ነበር ለዘበኝነት ማለት ነው።
Hello፣ አዎ ተቋርጧል መሰለኝ።
ስለዚህ እኛ ሀሳባችን እየቀጠልን ማሂም ደግሞ ታሪኳን ይዛ ከተመለሰች ትቀጥልናለች፣ እንጠብቃለን። እያነሳን ያለነው ሁሉም ነገር ለበጎ ነው በሚል ርዕስ ነው እና ይህንን ርዕስ ምናልባት ከፈጣሪ ጋርም ወይም ደግሞ ፈጣሪ ለጥያቄያችን መልስ ሲሰጠን እኛ ባሰብነው ሳይሆን ባላሰብነው መንገድ ይሰጠናል ብለን እናስባለን ብለናል። ከዛ በተጨማሪ ደግሞ ዓለም ላይ ያሉ ስኬታማ ሰዎችስ እንዴት ነው የሚያስቡት ወይም ደግሞ ምን ይላሉ በዚህ ርዕስ ላይ? ማለት ብዙ ጊዜ failure ማለት ወይም አንድ ውድቀት ማለት የስኬት ግዴታ ነው እስኪባል ድረስ ወይም ደግሞ አንድ ሰው ምን ያህል ስኬታማ መሆን እንደሚፈልግ ካወቀ ምን ያህል ጊዜ ወድቋልም እስኪባል ድረስ ያምኑበታል። ምክንያቱም እያንዳንዱ ውድቀት ትምህርት ቤት ነው ብሎ ይታሰባል እና እነሱም ሲያስቡ እንደውም አንድ ዋረን ባፌት የሚባል ቢሊዮነር አለ። በጣም ታዋቂ ቢሊዮነር ነው። በሆነ ሰዓት ላይ የዓለም ቁጥር አንድ ቢሊዮነር የሚባል ሰው ነበርና ምን አለ፣ የተለያዩ ሰዎች ላይ invest ያደርጋሉ። እንግዲህ በደረሱበት ደረጃ የተለያዩ ሰዎች ላይ ወይም የተለያዩ idea ያላቸው ሰዎች ጋር ቢዝነስ ለመስራት invest ያደርጋሉ ያላቸውን ብር ማለት ነው። እና ምን ብሎ ያምናል? እኔ በትንሹ ሁለት business fail ያደረገበት ሰው ጋር ነው invest ማድረግ የምፈልገው ይላል። ወይም የሚያደርገው በትንሹ ሁለት ቢዝነስ። ለምን? ይሄ ሰው ቢዝነስ ሲሰራ ምን አለመስራት እንዳለበት ያውቃል ማለት ነው። በምን መልኩ መሰራት እንዳለበት ብቻ ሳይሆን በምን መልኩ አለመሰራት እንዳለበት ያውቃል ማለት ነው። ስለዚህ እንደውም ያልወደቀ ሰው በፍጹም አያረጉም ይባላል፣ ዋረን ባፌት ማለት ነው። እና ዓለም ላይ ያሉ ስኬታማ ሰዎች በዚህ ልክ ነው የሚያስቡት። ምክንያቱም ብዙ ጊዜ ውድቀቶቻችን ማለት ስህተቶች ነው የሚመስለን፣ ግን እሱ ትክክለኛ ነገር አይደለም። ውድቀቶቻችን ስህተቶቻችን ሳይሆኑ ትምህርት ቤቶቻችን ናቸው፣ መማሪያዎቻችን ናቸው። እና ያቺን ነገር ግን እንስታታለን። ምናልባት አንድ business fail አድርጎ ሊሆን ይችላል። ያልጠበቅነው ነገር ተከስቶ ሊሆን ይችላል። ምናልባት እኔም ከዚህ በፊት ያጋጠመኝ ነበር። አንድ ስራ ሰራ ነበርና ቆንጆ ኪሳራ ነበር የከሰርኩት። በጣም ቆንጆ ኪሳራ ነበር የከሰርኩት። ያኔ ያለኝን ነበር ያጣሁት። አሁን ላይ ግን ምንም ነገር ውስጥ ስገባ ምንም ነገር ብከፍል የማላገኘውን ትምህርት ነው ያገኘሁት። ከዛ ጊዜ በኋላ ተማርኩ። ከዛ ጊዜ በኋላ ራሴን እንዴት ማሳደግ እንዳለብኝ፣ ምን አይነት ስራ መስራት አለብኝ፣ እንዴት መስራት እንዳለብኝ ያስተማሩኝ በህይወቴ እኔ ሌላ ምንም አይደለም ስህተቶቼ ናቸው። በጣም ብዙ ስህተት ፈጽሜያለሁ። በጣም ብዙ ስህተቶች አሉ ህይወቴ ላይ። እነዛ ስህተቶች ናቸው አሁን የገነቡኝ ብዬ አምናለሁ። እነዛን ባልሳሳት ኖሮ፣ አሁን የማይሰራበትን መንገድ ባላቅ ኖሮ ብዙ የማይሰራበትን ነገሮች አድርጌ ይህንንም ስራ ላይ ጥሩ ነገር አላመጣም ብዬ አስባለሁ። እና እንደውም ብዙ ሚሊዮነሮች ምን ይባላል፣ ቶሎ ስራ የጀመሩ ሰዎች ናቸው ሚሊዮነር መሆን የሚችሉት ወይም ደግሞ ሚሊዮነር ለመሆን በቶሎ የሚሆኑት።
አድማጭ አለን።
እሺ።
Hello፣ ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥልን።
ሰላም ነው?
አለን አለን። እንዴት ናችሁ?
እንዴት ናችሁ?
አለን እግዚአብሔር ይመስገን። ማን እንበል?
በረከት ነው ከመርካቶ። ሰላም ነው?
እሺ በረከት እንዴት ነህ? አለን።
አለን ደህና ሰላም ነው?
አለሁ ደህና ነኝ። እንዴት ነህ?
ፕሮግራማችሁ በጣም ደስ ይላል ከጅማሬውም እና
እናመሰግናለን።
ትዝ ያለኝ ነገር ስላለ ነው እና ለመናገር ነበር።
እሺ።
ምንድነው በዚህ ሁሉም ነገር ለበጎ ነው የሚለው ነገር አንዳንዴ የሆነ ነገር ሲጠቅምሽ ታገኘዋለሽ እና እኔ የሚገጥመኝ መሰለኝ መንገድ ላይ የሆኑ ማዘር አሉ እና የተሸከሙት ነገር በጣም ከባድ ከባድ ነበር። እኔ ደግሞ በተፈጥሮ ሕሊና ይወቅሰኛል። ታክሲ ላይ እየሄድኩ ወይም የሆነ ነገር ብቻ ትልልቅ ሰዎችን የማክበር ልምዱ አለኝ እና ማዘር ላግዘዎት ብዬ ከኋላ መጥቼ እየሮጥኩ በእርግጥ አመጣጤ ሊያስደናግጣቸው ይችላል። ማዘርዬ አምጡት ምናምን ብዬ የያዙትን ፌስታል ያዝ ሳደርግ ሌባ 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 ብለው ሲጮሁ ከየት እንደመጡ ሳላውቃቸው ከድኝ በቦክስ አልበኝ እና ደበደቡኝ በቦክስ ማለት ነው። በቃ እሳቸው ያሏቸውን ቀጥታ በቀጥታ አመኑና ደበደቡኝ። ኧረ እኔ ሌባ አይደለሁም ላግዛቸው ነው የሚባል ነገር የለም። በቃ በዛን ሰዓት ተሰሚነታቸው እሳቸው ብቻ ነበር።
Okay።
በቃ የአጋጣሚ ጉዳይ ምንድን ነው? በዛን ሰዓት ሌባ ሌባ ማለታቸው ተዘረፍኩ ማለታቸው እንዴት አንተ እናትህን ትዘርፋለህ? ለማስረዳት እንኳን ጊዜ አልሰጠኝም። በዚህ በዛ እየተቀያየሩ ማለት ነው። እና በቃ እኔም ደብድበው ጣቢያ ይወስዱኝ ምናምን ብዬ ሳስብ ለማስረዳት ፋታ ስላልሰጡኝ ከዛ እኔም ከወደቁበት ተነስቼ ልብሴንም አራግፌ ምናምን ሄድኩሻለሁ እና ይህን ድብደባ ይህን ዱላ መጥቶብኝ ይህን ለበጎ ነው ብዬ አሁንም ቢሆን እንደዚህ አይነት ነገር ከማድረግ ወደኋላ አላልኩም። ግን አጋጣሚዎች ደግሞ አንዳንዴ ጨካኝ እንድትሆኝ የሚያደርጉሽም በዛ moment ላይ ምን አለ ባልጠየኳቸው ሁሉ የሚል ሀሳብ ሊመጣ ይችላል። በጣም የተለያየ ሀሳብ ነው የመጣብኝ ወደ እኔ። ለምን ጠየኳቸው ግን እንደዚህ ደበደብ መልካም መስራት እንደዚህ ነው እንዴ ክፍያ ምናምን ብዬ እንትን ወደ ማለት ደረጃ አልሄድኩም። ለበጎ ነው አልኩና አለፍኩት።
ጥሩ ነው።
እና ምንድን ነው ላይክስ አይበድልም የሚባል ነገር አለ። ላይክስ አይበድልም። እያንዳንዱ ነገር ጥሩ ስራ መስራት ለራስ ነው፣ መልካምነት ለራስ ነው አይደለ?
በትክክል።
ስለዚህ አንድ ሰው እንኳን ማንም የዘራው መልሶ ያጭዳል ይላል በመጽሐፍ እንኳን አይደል? ማንኛውም ሃይማኖት የትኛውም ሃይማኖት ተከታይ ክፋትን ግን እንድትሰሪ ህጉ አይፈቅድም።
ትክክል።
ልምናም ቢሆን የተለያዩ ሃይማኖቶችም ቢሆን በማንም ላይ በባልንጀራ ላይ ክፋት ነገር አታድርግ ነው እና ምንድን ነው ደግነት ሰውየውም ተናግሯል። እባቡ መንገድ ላይ እየተቀጣጠለ አዲስ አድማስ ላይ አንድ ያነበብኩት ምን አለ ምን ይላል? እባቡ መንገድ ላይ እየተቃጠለ በእሳት ያየውና ዝም ብዬ አላልፍም ብሎ ነፍስ ስላለው ብሎ ሊያወጣው ሲፈልግ እጁ ላይ ይነካዋል። መልሶ እሳት ላይ ይጥለዋል ማለት ነው። ድጋሚ ሊያወጣው እጁ ሲሰድ ከጎን ሌላ ሰው ያየዋል። እንዴ እየነደፈ ለምን ታወጣዋለህ ሲለው የእኔ መርዳት የእኔ ስራ መርዳት ነው፣ የእሱ ስራ ደግሞ መንደፍ ነው፣ መናከስ ነው አለና መለሰለት ለሰውየው። ስለዚህ እንደ ሰውነት ላይ ከእንስሳት የተሻለን አድርጎ የሰራን ፈጣሪ አንዱ ለአንዱ እንዲተባበር፣ አንዱ ለአንዱ እንዲያግዝ፣ አንዱ ለአንዱ ደግሞ እንዲረዳ ችግርተኛ ችግር ሳይሆን መጥላት ያለብን ችግርተኛን ነው። ችግርተኛን ሳይሆን ችግርን ራሱ ነው መጥላት ያለብን አይደል?
በትክክል።
የተቸገረን ሰው ሳይሆን ችግርን ራሱ እንዳይደርስ ready for the next challenge የሚሉት ፈረንጆች። ስለዚህ ለቀጣዩ ችግር ራሱን ማዘጋጀት ነው። እኔ ሊደርስብኝ ይችላል ብሎ ካሰበ አንድ ሰው ያ ነገር እንደሚደርስበት ካወቀ ቀላል ነው ለሱ። አሁን እኮ የጠገበ ሰው የተራበ ያለ አይመስለውም የሚል አባባል አለ። ትክክል ነው። የተራቡ እንዳሉ መረዳት፣ የተቸገሩ እንዳሉ መረዳት ከቻልክ ይህ ነገር ለአንቺ እኔ አሁን እስካሁን ድረስ ያ ስለተደበደብኩ ምናምን ከመልካም ስራ በጭራሽ በጭራሽ ሊያቆመኝ እንደውም ሊያበረታኝ ነው የሚገባው።
ምናልባት አንተም
አንቺን ያበረታትሻል ለማለት ነው።
እውነት ነው፣ እውነት ነው። ምናልባት አንተም ያላስተዋልከው ወይ በነጋታው ወይ በቅርብ ጊዜ ውስጥ በዛ ሰሞን የሆነ የተደረገልን ነገር ይኖራል እና አንዳንዴ አናስተውላቸውም እንጂ ያ ነገር ቶሎ መልስ ሊያገኝ ይችላል።
ምን መሰለህ የሆኑ ማዘር ጠየኳቸው። እንደዚህ መልካም ስራ ሲሰሩ ጠይቃለሁ እኔ ብዙ ጊዜ እና ማዘር ይህ መልካም ስራ እንደ ሁሌ ሲሰሩ ያወጣለሁ ለምንድን ነው እንደዚህ የሚሰሩት ምናምን ብዬ ስጠይቃቸው አስቀምጠኝ ነው መልካምነታቸው። እኔ ለልጄ በዚህ ሳደርግ በዛ ደግሞ ሌላ ዩኒቨርሲቲ ተማሪ አለኝ፣ ተማሪ ልጅ አለኝ። እኔ ለሌሎች ልጆች በዚህ ሳደርግ ለእኔ ልጆች ደግሞ ፈጣሪ ጥሩ ሰዎች እንዲገጥሙ ያደርግልኛል። ስለዚህ የእኔ መልካም ስራ በሌላ ቦታ ልጅ ለሚያገኛቸው ሰዎች መልካም ሰዎች እንዲገጥሙት ያደርግልኛል ፈጣሪ። ስለዚህ በተዘዋዋሪም ቢሆን መልሼ አገኘዋለሁ ብሎ የመለስልኝ መልስ
ትክክል።
እውነት ነው።
መልካምነት ለራስ ነው። በመልካምነታችን ብንቀጥል ምንም ምንም የፈለገ ነገር ቢፈጠር ሁሉም ነገር ለበጎ ነው።
በጣም
እውነት ነው።
አይደል?
በጣም
በማግኘት ውስጥ ማጣት አለ፣ በማጣት ውስጥ ደግሞ ማግኘት አለ። ሁለቱም ጎረቤታሞች ናቸው አይደል? ጥበበኛ ሰው ከሆነ ግን ማጣት እንዳለ ሁሉ ማግኘትም አለ፣ በማግኘት ውስጥ ደግሞ ማጣትም አለ። ስለዚህ ማነጻጸር ነው። አንዳንዴ ንብረት ካገኘ ሰው የኛ ችግር ምንድን ነው?
Over confidence effect የሚሉት ነገር አለ። ከመጠን በላይ በራስ የመተማመን ችግር፣ እኔ ከዚህ በላይ ይሄ ነገር አለኝ ምናምን ብሎ በሀብት የመመካት ነገር አለ እና ይሄ ነገር ቀርቶ መተዛዘኑ ቢኖር ትልቅ ለትልቅ ትልቅ አንድ ሰው ነው፣ እውነቴን ነው የምልህ፣ በእኔ እይታ እንደ በረከት ግምት አንድ ሰው ትልቅ ነው ሊያስብለው የሚችለው ነገር ምንድን ነው? ስብዕናው እንጂ እድሜው ወይም ጢሙ ደግሞ ወይም ሽበቱ አይደለም። ስብዕናው ነው ለሰው ልጅ ያለው respect፣ ስብዕናው፣ አክባሪነቱ፣ ለሰው ልጅ ያለው አመለካከት ነው ትልቅ የሚያስብለው እንጂ አንድ ሰው እድሜ ስለዚህ የትልቅ ወራዳ ተብሎ የሚሰደብ ሰው አለ። የትንሽ ትልቅ ተብሎ ደግሞ የሚሰደብ ሰው አለ አይደል? ስለዚህ ክብርን የማይመጥን ነገር ሲያደርግ እንደየክብሩ አንድ ሰው ክብሩ በእጅ ነው ይባላል። ክብሩን ሲያጣው ደግሞ ያስጠላል እና ክብርን ላለማጣት ዝቅ ማለት ፈጣሪም ዝቅ ብሎ ነው እኛን ከፍ ያደረገንና ዝቅ ለራሳችን ነው፣ መልካምነት ለራስ ነው ለማለት ነው። አመሰግናለሁ።
በጣም እናመሰግናለን በረከት።
እሺ እንግዲህ አድማጫችን በረከት አሪፍ አሪፍ ሀሳቦችን አንስቶልናል።
በጣም ቆንጆ ሀሳብ።
በሌላ እኛም ባላየነው መንገድ አሪፍ ለበጎ ነው ወይም ጥሩ ነገር ማድረግ ለራስ ነው በሚልም ርዕስ ደግሞ ከዚሁ ጋርም በሚገናኝ ነገር አንስቶልናል። ብዙ ጊዜ ይሄኛው ነገር ስሜታችን ላይ ልዩነት አለው። አንድ ደስ የሚል ነገር አረግን ማለት ለሰውየው ሰጠን ሳይሆን ለእኛ ነው የሰጠነው። ለእኛ ጥሩ ስሜት ተሰማን። ያ ጥሩ ስሜት ደግሞ ከዛ ስናልፍ የሚሰማን ደስታ ስራችን ላይ አሪፍ ስራ እንድንሰራ ያደርገናል። ሌላ የተለየ ነገር ባይሰጠንም ያ ደስተኛ መሆናችን፣ ስሜታችን ጥሩ መሆኑ ቤታችን ስንገባ፣ ስራ ቦታችን ላይ፣ ተማሪም ከሆነን ትምህርታችን ላይ ጥሩ ስሜት ተሰምቶን ጠንካሮች እንድንሆን ያደርገናል። ሰዎች በጥሩ ስሜት ውስጥ ሲሆኑ የሚያደርጉት ነገር ተአምር ነው እና ለራስ ነው።
በትክክል ሁሉም ነገር ለራስ ነው። በጣም ቆንጆ ሀሳቦች ነው አድማጮቻችን ያነሱልን የቆዩት። እንደውም ምን አስታወስከኝ መሰለ፣ እንግዲህ ቆይቷል ካነበብኩት፣ ዳንኤል ክብረት የጻፈው ጽሁፍ ላይ ነው ያነበብኩት እና እንግዲህ ካምታታውት ይቅርታ ጠይቃለሁ። መጀመሪያ ምንድነው ልጅቷን ይመስለኛል መንገድ ላይ መኪና ልትሸኘው ምንድነው ride ትሰጠዋለች እና ምን ይላል ጽሁፍ መኪናዋ ፊት ለፊት ላይ እንደዚህ የሚጽፉት ጽሁፍ ላይ ስላላደረክልኝ ነገር አመሰግናለሁ የሚል ጽሁፍ ጽፎ ያያልና እንዲህ ምን ማለት ነው? ሁሉ ጊዜ ስላደረክልኝ ነገር አመሰግናለሁ ነው እንጂ ስላላደረክልኝ ብለን አናውቅምና ምን ለማለት ፈልገሽ ነው አይነት ጥያቄ ይጠይቃታል። ምን ትለዋለች? ሴትዮዋ ከዛ በፊት ከረዥም ጊዜ በፊት ውጭ ሀገር አሜሪካ ለመሄድ በጣም ብዙ ለፍታለች። እንደውም ምንድን ነው የሚለው እንደ በርበሬ ተፈጭቼ ሁላ መሄድ እስከምመኝ ድረስ ተመኝቻለሁ አለች። እና በዛም መሀል ላይ ምንድነው ብዙ ነገሮች ውስጥ ትገባለች። እዛ ለመሄድ process ታረግ ስትሞክር ያው ቤተሰቦች ይመስለኛል እህት ወንድሞቿ እዛ ሀገር አሉ እና በምትሞክራቸው ነገሮች በጠቅላላ አልተሳካላትም ነበርና ሱስ ውስጥ ገብታለች። ቤተሰቧ ኃይለኛ ጭንቀት ውስጥ ገብታል በሷ ምክንያት እና የሆነ ጊዜ ላይ እንደዚህ ጸሎት ትጀምራለች ምናምንና በቃ ሁሉም ሰው እሷን እየጠራ ይመክራታል። ለምን እንደዚህ ትሆኛለሽ አይነት ነገርና ይህ ምክር ራሱ ሰልችቷታልና የሆነ ጊዜ አጎቷ ይታመምና በጣም ታሞ ጥሩልኝ ብሎ ያስጠራታልና አሁንም ተሰብስበው ሊመክሩኝ ነው ምናምን ብላ መሯት ትሄዳለች። ስትሄድ ግን ምንድን ያጋጠማት አጎትየው ልጅ የለውም እና የሚያወርሰው ሰው ነበር የሚፈልገውና እኔ ሀብቴን የማወርሰው ሀገሩን ጥሎ ላልሄደ ሰው ነው። እንግዲህ ሁሉም ሌሎቹ ጥለው አሜሪካ ገብተው አልተሳክቶላቸው እሷ ብቻ ናት እዚህ ያለችው እና ጥላ ያልሄደችው ሆነ የተገኘችው መጨረሻ ላይ እሷ ነበረች። እና እሷ መሯታል ህይወት። ከዛ ግን ስትሄድ ምንድን ያጋጠማት ያጎቷ ሙሉ ሀብት ለእሷ እንዲወርስ ተደረገች ማለት ነው። እና ምንድን ያለችው ይሄኔ እኮ የዛን ጊዜ ተሳክቶልኝ ብሄድ ኖሮ እዛ parking ምናምን ምሰራ ሰው ልሆን ይችል ነበረ። አሁን ላይ ግን አሜሪካ የሚሄደው ወይ ለስብሰባ ወይ ለመዝናናት ለፈለግኩት ነገር ነው። አሜሪካን ድሮ እንደዛ እንዳልተመኘኋት አሁን እንደፈለግኩ መላለስባት ሀገር ሆናለች። የተሻለውን ነገር ለካ እዚህ ተቀምጦልኝ ነበረ። አለመሳካቱ ምን ለበጎ ሆኖላት ስላገኘችው ነው እንግዲህ በዛ እንትን የገለጸችውና ያው ታሪኩን ባሳጣጥረው።
አይ በጣም አሪፍ፣ ዋናው ሀሳቡ ነው እንግዲህ ልንማማር እስከሆነ ድረስ የታሪኩ ማማር ወይም የታሪኩ ትክክለኛነቱ የትኛው ነው ከሚለው በላይ የሚያስተምር ነው መሆኑ ነውና በጣም ደስ የሚል ርዕስ ነው ብዬ አስባለሁ። በጣም ደስ የሚል ታሪክ ነውና ብዙ ሰው የሚማርበታል ብዬ አስባለሁ። እና ከዛ በተጨማሪ ደግሞ በዚሁ ላነሳው የፈለግኩት ነገር ፈጣሪ ፈተና ሲፈትን እስቲ አንድ አድማጭ አለን መሰለኝ።
Hello፣ ጤና ይስጥልን።
ጤና ይስጥልኝ የኔ እመቤት፣ በርገር ለማዘዝ ነበር። ሴላቪ ነዋ?
አይ አይደለም።
የት ነው?
አዋሽ ኤፍኤም ነው። እሺ።
እሺ፣ ያው ስህተት ይፈጠራል አንዳንዴ፣ ምናልባት ለበጎ ነው። እሺ፣ እያነሳን ያለነው ሀሳብ ሁሉን ነገር ለበጎ ነው። አንድ ሌላ አድማጭ አለ። እሺ።
Hello፣ ጤና ይስጥልን።
ደህና ነኝ ቃል፣ እኔ ነኝ ማሂ ነኝ።
ማሂ፣ እሺ፣ ተቋርጦ እሺ።
ኔትወርክ ነው፣ sorry። እና ያ ሰውዬ መጻፍና ማንበብ ስለማይችል ምንም አይነት የዘበኝነት ስራ ሊሳካለት አልቻለም። ከዛ በኋላ በቃ ያለው ማለት ለፍቶ ጥሮ መስራት ነበረበትና 3 አመት በቃ ለፍቶ ሰርቶ ሚሊዮነር ሆነ። ከዛ ለሀብታሞች ዝርዝር ውስጥ ሲመደብ ያው ቃለ መጠይቅ ይደረግልሻል። ሀብታም የመሆን ምክንያት ተብሎ ሲጠየቅ መጻፍና ማንበብ አለመቻሌ ነው ነበር መልሱ። መጻፍና ማንበብ ቢችል ኖሮ ያን የዘበኝነት ስራውን አሜን ብሎ ይቀበል ነበር። ብዙ ሰዎች የተሻለ ብቃት እያላቸው ያንን comfort zone ከዚህ ሌላ ቦታ ያንንም ላለማጣት ስትይ አትወጭም ነበር እና እሱም ያንን ነበር የታየ።
በጣም ቆንጆ መልስ ነው።
አሁንም ወጥታለች መሰለኝ። በቃ ታሪኩን ተናግራ ወዲያ ውጥት አለችብን። እንግዲህ ምንድን ነበር እያለች የነበረችው? አንዳንዴ እድሎች እናገኛለን። ያ እድል ግን ሳናስበው ባላሰብነው መንገድ ከእጃችን ያመልጣል እና ይሄም ሰው እንግዲህ ዘበኛ ሊሆን ስራ አጥቶ ዘበኛ ሊሆን ነበር እና ዘበኛ ሊቀጠር ሲል ግን ማንበብ መጻፍ አይችልም። ስለዚህ ዘበኝነቱን ተወ፣ ሌላ ስራ መስራት ጀመረ። ማንበብ መጻፍ የማይጠይቅ ሚሊዮነር ሆነ እና ያንን ስራ ሲከለከል ነው ይበልጥ ጠንካራ የሆነው እና ሚሊዮነር መሆን የቻለው። እና ማንበብና መጻፍ አለመቻሌ ሚሊዮነር አረገኝ አለ። እና አንዳንዴ የተለያዩ ታሪኮች አሉ፣ ብዙ ትምህርት ተስፋ የሚሰጡን። አንድ ነገር በዚሁ ለማንሳት ያክል ፈጣሪ የማንችለውን ፈተና አይፈትነንም። ብዙ ጊዜ የምንሳሳተው የማንችለው ፈተና ይመስለናል፣ የማናልፈው ፈተና ይመስለናል። ስለዚህ እኛ እዛ ጋር ህይወታችንን እናቆማለን። እያንዳንዱ ስራችን ላይ የምንጥራቸው ጥረቶች ይቆማሉ። ማንኛውም ነገር ላይ ጥረቶቻችን ይቆማሉ። ምን ብለን ስለምናስብ? ይህ ፈተና ሊጥለኝ ነው የመጣው ብለን ስለምናስብ። ግን ፈተናችን ሊጥለን አይደለም የመጣው። ፈጣሪ የማናልፈውን ፈተና የማናሸንፍበትን ነገር ፈትኖን አያውቅም። አንድ እንደውም ታሪክ አለ መጽሐፍ ቅዱስ ላይ አለ እና ብዙ ሰው ያውቀዋል ብዬ አስባለሁ። ምናልባት ከሃይማኖትም ውጭ አለ። አብርሃም ልጅህን ሰዋልኝ ተብሎ ሲጠየቅ ልጁ ይስሐቅን እሺ ብሏል እና ሁለት ነገር አለ። እሺ ብሎ ሊሰዋለት ነበር አብርሃም ልጁን ማለት ነው። ፈጣሪ አብርሃምን ልጅህን ሰዋልኝ ብሎ ሲጠይቀው ከመነሻውም ፈጣሪ ሁሉን አዋቂ ስለሆነ አብርሃም እሺ ብሎ እንደሚሰዋለት ግን ያውቃል። እሺ ብሎ እንደሚሰዋለት ያውቃል። ለእኛ ግን ሁለት ትምህርት አስተማረን። አንደኛው የእምነትን ጥግ አስተማረን፣ በፈጣሪ ማመንን አስተማረን። ሌላኛው ደግሞ ለካ ፈጣሪ እንደምናሸንፍ ስለሚያውቅ ነው የሚፈትነን ብለን ብናስብ መልካም ነው። እንደሚያሸንፍ እንደሚያልፈው ስለሚያውቅ ነው አብርሃምን የተፈተነው። ምናልባት እኛን ሌሎች ሰዎችን እዚህ ምድር ላይ ያሉ ሰዎችን ልጃችሁን ሰዋልኝ ብሎ ላይፈትነን ይችላል። ልጅሽን ሰዊ ተብለሽ ላትፈተኝ ትችያለሽ። ከባባድ ፈተናዎች ላንፈተን እንችላለን። ምክንያቱም ለዛ ብቁ ስላልሆንን። ግን ብቁ የሆንበትን ፈተና እንፈተናለን። እንደምናልፈው ስለሚያውቅ ፈጣሪ ይፈትነናል። ለምን? ስናልፈው ለሌሎች ተስፋ እንሰጣለን። ለሌሎች እምነት መጠንከር ምሳሌ እንሆናለን። ምናልባት ብዙ ሰዎችን አይተን እንደነሱ መሆን እንፈልጋለን የምንላቸው አልጋ ባልጋ የሆነ ህይወት ስላላቸው ሳይሆን ኑሯቸውን ከአፈር ተነስተው አልጋ ባልጋ ስላረጉት ነው። እና መንገዳቸውን አይተን እምነት ይኖረናል። ስለዚህ በእኛ ደግሞ ሰዎች እንዲማሩ ፈጣሪ ይፈልጋል። እኛም ታዲያ የምንጠቀመው ደግሞ ደረጃችን ከፍ ይላል። የፈጣሪን እንተወውና አንድ አስተማሪ ለስድስተኛ ክፍል ተማሪ የ12ኛ ክፍል ማትሪክ አይፈትንም። ያ ፈተና እንደማይመጥነው ያውቃል። ይሄ አስተማሪ ነው። ለ12ኛ ክፍል ተማሪ ማትሪክ ይፈትናል። እንደሚሆነው ያውቃል። ለዛ ደረጃ እንደሚበቃ ያውቃል። ያንን ፈተና ሲያልፈው ደግሞ ደረጃው ከፍ ይላል። ዩኒቨርሲቲ የሚገባ ከሆነ ዩኒቨርሲቲ ይገባል። ኮሌጅ መግባት ካለበት ኮሌጅ ይገባል። ስለዚህ ያንን ፈተና ሲፈትነው ለዛ ደረጃ ለዛ ፈተና ለሚመጥነው ሰው ነው የሚፈተነው። ራሱን ዝግጁ ያላረገ በዛ ፈተና ሊወድቅ ይችላል። ያ ማለት ግን ወደቀ ማለት ሳይሆን ድጋሚ ሌላ ፈተናዎች ሲኖር ራስን አዘጋጅ። ያቺ ፈተና ጣለች ማለት አንተ ወድቀሃል ማለት ሳይሆን አንተ ሌላ እድል አለ ማለት ነው። እኛ በፈለግነው መንገድ ሳይሆን ፈጣሪ መንገድ ያስቀይረናል። ለጠየቅነው ጥያቄ ምናልባት ለረዥም ጊዜ በትምህርት ይለፋ ይለፋና 12ኛ ክፍል ሲደርስ ይወድቃል። ያኔም ዝም ብሎ መታገል ሳይሆን አንዳንዴ ቆም ብለን ማሰብ፣ ያ ፈተና ለምን መጣ፣ ምን ላረግ፣ ምን ማድረግ አለብኝ ብለን ማሰብ እና ራሳችንን መጣል ሳይሆን ከፍ ማድረግ ነው። ስለዚህ ያ ፈተና ስናልፈው ደረጃችን ከፍ ይላል፣ ደረጃችን ያድጋል። ስለዚህ የህይወት ላይ የምንፈተናቸው ፈተናዎቹ ሲመጡ ደረጃችን ሊያሳድጉልን ነው። ሰዎች በእኛ ሊማሩ ብቻ ሳይሆን የእኛም ደረጃ ሊያድግ ነው። ስለዚህ የእኛ ደረጃ አደገ ማለት እስቲ ምናልባት ልጅ እያለን እኮ ሁላችንም እንፈተናለን። በጣም ብዙ ፈተናዎች ተፈትነናል። በዛ ጊዜ ከባድ የሚመስሉን ልክ እሱን ስናልፍ ምናልባት እኮ ድሮ የምንፈተናቸው የ class ፈተናዎችም ለእኛ ከባድ ፈተናዎች ናቸው። አንድ አስተማሪ assignment አስገቡ ብሎን 2 ቀን ቀርቶናል። Tension በ tension ሆነን ከባድ ነገር ምን ነው ፈጣሪ ብለን እሪ ብለን አልቅሰናል። አሁን ተመልሰን ብናየው ያ ያስቀናል። ለካ ለዚህ ነው እንላለን። ለምን አሁን ደረጃችን አድጓል። አሁን አስተሳሰባችን ጨምሯል። ስለዚህ አሁንም የሚመጣብን ፈተና ሊጥለን ሳይሆን፣ ልንወድቅበት ሳይሆን፣ ልንሸነፍበት ሳይሆን፣ ተስፋ እንድንቆርጥበት ሳይሆን ደረጃችን እንዲጨምርልን፣ ስለዚህ አስተሳሰባችን እንዲጨምር ነው። ፈተናዎች መጡብን ማለት እኛ እናቁም ማለት ሳይሆን እኛ ከዚህ በኋላም ፈተና እንዳንፈተን ፈተናውን እንዴት እንለፍ፣ ፈተናውን አስበን በቃ ይሄ አቆመን ከማለት በዚህ ፈተና ምክንያት ምን መቀየር አለብኝ፣ ምን አስተማረኝ፣ ምን ሊያስተምረኝ መጣ እንበል። በተለይ ትልቁ ነገር እኔ አገኘሁት ብዬ የማስበው ነገር ህይወት በእኔ ላይ ተፈጠረች ብለን አናስብ። ፈተናዎች በእኔ ላይ መጡ ብለን አናስብ። ፈተናዎች ለኔ ሲሉ መጡ ብለን እናስብ። ህይወት ለኛ ስትል ነው የምትፈጠረው። ፈተናዎች ለኛ ሲሉ ነው የሚፈጠሩት። ከባድ ነገሮች ለኛ ሲሉ ነው የሚመጡት እንጂ በእኛ ላይ አይመጡም። እኛን ሊያሳድጉን፣ እኛን ሊያጠነክሩን ነው ፈተናዎች የሚመጡት። እና ትልቁ ጥፋት በእኔ ላይ እንደዚህ መጣ፣ በእኔ ላይ እንደዚህ ሆነ፣ እኔ እንደዚህ ሆንኩኝ፣ እኔ እንደዚህ መጣብኝ፣ ተደናቀፍኩኝ፣ ረዥም ጊዜ የለፋሁበት ትዳር ፈረሰ፣ ረዥም ጊዜ የሰራሁት ቤት ፈረሰ፣ ረዥም ጊዜ የሰራሁት business fail አረገብኝ። አሁን business fail አድርጎ አንተ የምትማረው ግን ዛሬ business fail ማድረጉ ሊጎዳህ ይችላል። ነገ ግን ትልቁን company ን ትልቅ company ስትገነባ፣ ትልቅ ነገር ስትሰራ በዚህ ተልካሻ ነገር እንዳይፈርስና ነገ የምታሳጣቸው ሰዎች ወይ ምናልባት የምትቀጥራቸው ሰራተኞች፣ ነገ የሚኖርክ ቤተሰብ ትልቅ ይሆንና የምታጣው ነገር ብዙ ይሆንበታል ፈጣሪ። ስለዚህ ያንን ብዙ ነገር ከምታጣበት አሁን አሳጥቶክ ትምህርት እንድትወስድለት ይፈልጋል። ስለዚህ አሁን ወደክ ማለት አንተ ውዳቂ ነህ ወይ የሞትክ ነህ ወይ የማትረባ ወይ ሽንፈት የበዛብክ ወይ ፈጣሪ የተቀየመክ ሰው አይደለም። ራስን ይቅርታ ብለክ ለከፍተኛ ነገር ለትልቅ ነገር ራስን አዘጋጅ። ምክንያቱም ለትልቁ ነገር ሊያዘጋጀ ሲፈልግ ትንሹን ነገር ያሳጣል። ትንሹ ነገር ስለማይገባ፣ ትንሹ ነገር ሳይሆን አንተ የሚገባ ትልቁ ስለሚገባ እና ትልቁ ላይ ስህተት ፈጥረክ እንዳታበላሸው ያ ይመስለኛል። ምናልባት እኔም ተጠቀምኩ ብዬ የማስበው እነዛን ስህተቶች እዚህኛው ስራ ላይ ባጠፋቸው ኖሮ አሁንም እዚህ ቦታ አልገኝም ብዬ አስባለሁ። ወይ ምናልባትም እዚህ ቦታ ብገኝ በገባውበት ፍጥነት ወዲያው እወጣ ነበር። ለምን እነዛ ፈተናዎች አጠነከሩ፣ እነዛ ፈተናዎች እንድማርባቸው አደረጉኝ። ምናልባት አሁን ላይታየን ይችላል። ፈተና ውስጥ ሆነን ይሄ ላይታየን ይችላል። እየተፈተንን እያለን ማለፍ ላይታየን ይችላል። እየተፈተንን እያየን መልካም ነገር ላይታየን ይችላል። ግን ደግሞ ሁሉ ነገር ለበጎ ነው።
በትክክል አብዛኛውን ጊዜ እውነትን ነው፣ አይታየንም። እንደውም ምንድነው ቀላል ምሳሌ ሁላችን በአካባቢያችን ምናልባት ሊያጋጥመን ከሚችል ነገር ስናነሳ ተማሪ እያለን ቅድም ስትል ነው እንደውም እንትን ያለኝና ልክ 10ኛ ክፍል ወይም ደግሞ ማትሪክ የምንፈተንባቸው ይሄ ከባባድ የሚያስወድቁ ጊዜያቶች ላይ ምንድነው አንዳንዱ ተሳክቶለት አልፎ ይሄድና ወደ ዩኒቨርሲቲ ይገባል። አንዳንዱ ደግሞ እዛው በመውደቁ ምክንያት በጣም ብዙ ነገር ጎረቤት የሆነ ቀላል አይደለም። ስትወድቅ ሰው የሚያወራብሃል፣ አንተም የሚከፋ ስሜት አለ።
ግን ምንድነው ከዛ በኋላ የሚፈጠረው? በደንብ የተጠቀመበት ሰው፣ መውደቁን ለበጎ አድርጎ የተጠቀመበት ሰው ምናልባት ነገ ዩኒቨርሲቲ ተመርቆ የሚመጣውን ሰው ቀጣሪው ሊሆን የሚችለው ሰው ይሆናል። እንደውም እንደዚህ አይነት አጋጣሚዎች አጋጥመው አያውቁም?
ሁላችንም
ብዙ ጊዜ አያለሁኝና ይገርመኛል። ምናልባት ለበጎ ነው፣ በዛ እድሜ ብዙ ነገር እንድሰራ እንዳደርግ ያደርገኛል። አንዳንዱ ደግሞ አልፎለት ተሳክቶ ሁሉም ነገር ጨርሶ ሲመጣ ዞሮ ዞሮ መጨረሻው ደግሞ ከዛ የተሻለ ውጤት የማይሆንበት ጊዜ ይኖራልና በቀላል ምሳሌ ይህንን ራሱ ለበጎ ነው የምንለው ጊዜ አለ አይደለ?
ምናልባት እንደውም አንዳንዴ የሚታየኝ ቅርብ ላይሆን ይችላል ለበጎነቱን የምንረዳበት ጊዜ። ብዙ ጊዜ እንደዛ ስለሆነ ነው ለበጎ ነው የማንለው። አንድ ታሪክ እስቲ ላካፍላችሁ። ምንድን ነው፣ ቤቲ ትባላለች። ኬኒ የሚባል ወንድም አላት። ይሄ ወንድሟ ሰው ገላሃል በሚል ተጠረጠረ። ሰው ገላሃል፣ ስለዚህ ከባድ እስር ነው የሚጠብቀው ሰው ለገደለ። ይሄ ወንድሟ ግን ንጹህ ነበር፣ አላጠፋም ያንን ጥፋት። ግን ተመሳጥረው በምስክር ምናልባትም ምንድን ነው የሚባለው እሱን እዛ ውስጥ መግባት ሌሎች ሰዎችን ስለሚያድን ብዙ ሰዎች ተመሳጥረ ንጹሕን ሰው በፍርድ መጓደል ምክንያት እንዲታሰር ሆነ። ተከራከሩ ተከራከሩ፣ ቢባል ቢሰራ እምቢ ተባለ። ብዙ ብር ተጠየቁ ለጠበቃ፣ አልተቻለም። በጣም አዘኑ። ወንድሟ ግን መፈታት አለበት፣ እሷ ነች ያለችው። ስለዚህ ወንድሟ ማበረታታት ጀመረ። አንቺ ነሽ ልታስፈችኝ የምትችይው ብሎ መንገር ጀመረ ለእህቱ። እሷም ወንድሟ ማስፈታት እንዳለባት ማመን ጀመረች። ትምህርት አቁማ ነበር። ያቆመችውን ትምህርት ቀጥላ 12 ዓመት ተምራ ጠበቃ ሆነች። ወንድሟን ግን ደግሞ አስፈታች። ምናልባት ወንድሟ መታሰሩ 12 ዓመት መቆየቱ ሊያሳዝን ይችላል። የብዙ ሰው ህይወት ግን ከዛ በኋላ ተቀየረ። የዚች ሴት ህይወት አንድ ባር ውስጥ አስተናጋጅ የነበረች ሴት ነበረች። ከዛ ተነስታ ጠበቃ ሆነች። ራሷን ቀየረች። ራሷን ቀየረች ማለት የራሷን ቤተሰቦች ቀየረች። ከዛ በተጨማሪ ደግሞ በፍርድ መጓደል ምክንያት የሚታሰሩ፣ በስህተት የሚታሰሩ ሰዎችን ማገልገል ጀመረች። ለብዙ ሰዎች ህይወት፣ ተስፋ ላጡ ሰዎች ተስፋን መስጠት ጀመረች። ምናልባት አንድ ነገር ሲጎል አንዱን ነገር ይሰጣል እና ለበጎ ነው የምንልበት ነገር ለዛ ሰው እውነት ነው፣ ለወንድሟ ለበጎ ላይሆን ይችላል። መታሰሩ ለበጎ ነው፣ አዎ መጥፎውን ካሰብን ግን አንዳንዴ ሁሉም ነገር ለበጎ ነው። ልንገልጸው በማንችለው ምክንያት አንዳንድ ሰዎች መሆን ስላለበት የሆነ ነገር ይሆንና ብዙ ሰዎች በዛ ምክንያት ይቀየራሉ። ብዙ ሰዎች አንዳንድ ሰዎች ሊያጡ ይችላሉ። ሁሌም የሆነ ነገር ሲከሰት የሆነ ሰው ሊያጣ ይችላል። የሆነ ሰው የሆነ ነገር ሊሆን ይችላል። እሱም ግን ዋጋውን ያገኛል። እንግዲህ ያስቡት፣ ምናልባት 12 ዓመት መታሰሩ ብቻ ሳይሆን ከዛ ግን እህቱን ያስፈታችው ትልቁን ደስታን የተደሰተው ለእህቱ ለመቀየር የእሱን እንግዲህ የህይወት መንገድ አናቅም። ምናልባት background ኡ ላይ በዛ መንገድ ሊያልፍ ፈጣሪ ፈልጎ ሊሆን ይችላል። የሁሉም ሰው ህይወት ላይ ፈጣሪ ምክንያት አለው። ያለ ምክንያት የሚያስቀምጠን ምንም ነገር የለም እና እንደውም አንዴ በጣም የወደድኩት ሰውየው normal ሙሉ ጤና አለው፣ ደስተኛ ሆኖ እየሰራ ነበር። ደስተኛ ህይወት ነው የሚኖረው። አሪፍ ቢዝነስ አለው፣ አሪፍ ስራ ይሰራል። በሆነ አጋጣሚ ላይ እኔ የእምነት መጠን በጣም ነው ያስደስተኝ ሰውየውና አይኑ ጠፋ። በሚያሳዝን ሁኔታ ከባድ አደጋ ተፈጠረና አይኑ ጠፋ። እሱ ያየበት መንገድ ግን በጣም ይገርማል። ፈጣሪ ድሮ ሰዎችን እያየው እገምት ነበር። ሰዎችን አለባበሳቸውን አይቼ ገምታቸው ነበር። ሰዎችን ከላይ ገጽታቸውን አይቼ ገምቻቸው ብዙን ጥፋት አጠፋ ነበር። ሰው እንዳልገምት አይነሳኝ አለ። ከዛ በኋላ ሰው መገመት አቆምኩ አለ። እዚህ ድረስ ላንፈተን እንችላለን፣ ግን እዚህም ድረስ ደግሞ የሚያስቡ ሰዎች አሉ። አይን የሌላቸው መንገድ ላይ የሚለምኑ አሉ። አይን ሳይኖራቸው ለሌሎች ብርሃን የሆኑ በስነ ጽሁፍ አሉ። እነ የት ነበርሽ የተለያዩ ዘፋኞች አሉ። እነ ይርዳው የተለያዩ ሰዎችን የሚያነቃቁ ብዙ ሰዎች እነ መጋቢ አዲስ እሸቱ ብዙ አይነት ተአምር ይሰራሉ። ስለተፈጠረው ነገር ተፈጠረ። ያ ጉድለት እንደውም አንዳንዴ ምናልባት ማንቀይራቸው ነገሮች ሊኖሩ ይችላሉ። ያንን እንዴት ልቀበል? በቃ እንቀበል። ባይሆን ጥሩ ነው። የምንወዳቸውን ሰዎች ባናጣ ጥሩ ነው። ስንወለድ እንደዚህ አይነት ነገሮች ባይኖርብን ጥሩ ነው። ከጊዜያት በኋላ ያለንን ነገር ባይጎድልብን ጥሩ ነው። ቢዝነሳችን ባይከስር ጥሩ ነበር። የምንወደውን ሰው ባናጣት፣ የምትወጂውን ሰው ባታጪው ጥሩ ነበር። ከሆነስ ሆነ ነው። በጣም የምትወጂው ሰው የወድሻለሁ ብሎ የሚያወራልሽ ሰው ከዛ ግን ሌላ አገባ። ልትመልሺው አትችይም። መልካምነትሽን ይዘሽ ተቀበዩ። ካልሆነ ባይሆን ጥሩ ነበር። ሆነ። ከሆነስ የሰው እኮ ዓይን ይጠፋል፣ የሰው ሌላ ነገሩ ይጎድላል። አንቺን ምንም ሳያሳጣሽ ያንን ሰው አሳጣሽ። ምን ሊያስተምረኝ ፈጣሪ ያንን ሰጠኝ? ምን ሊያሳየኝ ያንን ሰጠኝ ብንል ብዙ ነገር እንቀይራለን። ምናልባት ያ ቁስላችን ላይቀየርልን ይችላል። ያ ቁስል ግን ተአምር እንድንሰራ ያደርገናል። እንደውም አንድ ታሪክ አለና ሰውየው ማሳጅ ይሰራል። ማሳጅ ብቻ አይደለም፣ ይሄ ምንድን ነው ሰዎችን ያክማል። ብቻ የተሰበሩ ሰዎች ይጠግናል ምናምን። አሪፍ ወጌሻ ማሳጅ በጣም ጎበዝ ነው እና እንደዚህ ሲሰራ እሱ ግን የጎን ጉዳት አለችው። ጎኗ ላይ ትንሽዬ ጉዳት አለችው። ቢታይ ቢታይ ቢሞክር ቢሞክር ሊድን አልቻለም። እሱ ለሌሎች ሰዎች ጀርባ እኮ ነው የሚያስተካክለው። ለሌሎች ሰዎች የጎበጡ እኮ ነው የሚያቃነው። የሌሎች ሰዎች የታመሙትን እኮ ነው የሚያስተካክለው። እሱ ግን የጀርባ ህመም አለበት። ቢጣር ቢጣር አልተሳካም። ከዛ ምን አለ? ፈጣሪ ቀና ብዬ እንዳየው ይህንን የጎን ህመም ሰጠኛል። ምናልባት ይችን የጎን ህመም ባይሰጠኝ እመጻደቅ ነበር። ብዙ ሰዎች መስራቴን ትቼ እኔ ነኝ እንደዚህ ሆንኩት፣ እኔ ነኝ አሸናፊው ብዬ ልመጻደቅ እሆን ነበር። ግን እንዳልመጻደቅ፣ እንዳላሾፍ፣ ሰዎችን እንዳክም፣ በፈጣሪም እንዳምን ያችን የጎን ጉዳት ሰጠኝ። ስለዚህ ምናልባት እኛም የጎን ጉዳት ይኖርብን ይሆናል። ጠንቋይ ለራሱ አያውቅምም ይባላል። ምናልባት እኛ የምንሰራው ስራ ላይ እኛ ደግሞ ያ ነገር ጎሎብናል። ያ የጎደለብን ነገር ግን ባይጎድል እኮ ጥሩ ነው። ባናጣ እኮ ጥሩ ነው። የምንፈልገው ነገር ባይሆን ሁሉ የፈለግነው ነገር ቢሳካለን ጥሩ ነው። ማን ይጠላል ሁሉን ነገር የተሟላለት መሆን? ካልሆነስ ያ ነገር ከተፈጠረስ ተፈጠረ ነው። መቀበልን የመሰለ ትልቅ ኃይል የለም። ያለንን ተቀብለን ባለን ማሸነፍ። እጅም እግርም ከሌለን ከላይ ሰውነት አለን፣ በሱ ማሸነፍ። ለዛ ነው እጅም እግርም የሌለው ሰው አለ ኒክ የሚባል፣ እጅም እግርም የለው ዓለም ላይ ለብዙዎች ተስፋ የሚሰጥ motivational speaker ነው። የተለያዩ ስራዎችን ይሰራል። የሚገርም ትዳር አለው። ደስ የሚል ህይወት አለ። አንድ እጅ ቢጎድል በአንደኛው እጅ አሸንፍ። እግር ባይኖር በእጆች አሸንፍ። እጅ ሳይኖራቸው ኢትዮጵያ ውስጥ በጣም ረዥም ጊዜ እናየው የነበረ በእግሩ በመዶሻ እየቀጠቀጠ የተለያዩ የእንጨት ስራዎችን የሚሰራ ተአምረኛ ሰው አለ። አንተ ጋር የጎደለ ምንድን ነው? መቀየር ከቻልክ ቀይረው፣ ካልቻልክስ ተቀበለው። ተቀብለህ ግን ባለክ አሸንፍ። ጨጓራህን ካመመ ጨጓሬ ያመኛል ብለህ አትቃጠል። በሌላ ሰውነት ስላለክ እያመሰገንክ አሸንፍ። ይሄ ነገር ለምን አልተቀየረልኝም? ፈጣሪ እኔ እኮ ጥሩ ሰው ነኝ፣ ጥሩ ሆኜ ይህንን ለምን አጎደልክብኝ አንበል። ጎድሏል፣ ባይጎድል ጥሩ ነው። ከጎደለ ግን እንኳን ጎደለ እሱ ፈጣሪን እንድታይበት ነው። ወደፊት ሂድ። የጎደለህን አትይ፣ ያለህን አመስግነክ ባለክ አሸንፍ። በአንድ እጅ አሸንፍ። ዓይን ከሌለክ በጆሮክ አሸንፍ። እንደዛ ብዬ አስባለሁ።
ዳኒ በጣም ቆንጆ ሀሳቦች ነው እያነሳ የነበረው። እኔ ራሱ ቁጭ ብዬ ተመስጬ እኮ መማር ጀመርኩኝ። በጣም አሪፍ ሀሳቦች ነው ዛሬ ሲነሱ የነበረው። እንግዲህ እየተከታተላችሁ ያላችሁት ኢንስፓየር ኢትዮጵያን ነው። የተለያዩ ሀሳብ አስተያየቶች ካሏችሁ 6804 ላይ በአጭር የጽሁፍ መልእክት እንዲሁም ደግሞ 0115ን በማስቀደም 54 33 16 ወይም 54 33 19 ላይ ያላችሁን ሀሳብ አስተያየቶች ወደኛ ማድረስ ትችላላችሁ። እንግዲህ ወደ ማጠናቀቂያው ላይ ደርሰናል።
አዎ እንግዲህ ሰዓታችንም እያለቀ ነው። ብቻ አንድ ነገር አምናለሁ። ላይታየን ይችላል። ያለንበት ሁኔታ ከባድ ሊመስል ይችላል።
ያው መጨረሻ ላይ ምስቲ ለመጠቅለል ያክል የራሴንም ትንሽ ነገር ልናገር። እንዳልኩት ከዚህ በፊት ብዙ ስራዎች ሰርቻለሁ። በጣም ረዥም ጊዜ ነው ስራ ከጀመርኩ። ልጅ እያለሁ 8ኛ ክፍል 9ኛ ክፍል እያለሁ ነው ስራ የጀመርኩት። ለረዥም ጊዜ ሰርቻለሁ። ለውጥ ማምጣት አልቻልኩም። በጣም ሰራ ነበር፣ ግን አልገባኝም ነበር እንጂ ብቻ ሰራ ነበር። ብር አያያዜ ይሁን አይገባኝም ነበር። ምንድነው ጥፋቱ? ለምንድነው እንዲህ የሚሆነው? ግን የራሴ ክፍተት እንደሆነ አቅ ነበር። እኔ ነኝ ጥፋቱ፣ ወይ ብር አያያዜ ላይ ነው፣ ወይ ስራ ስሰራ አንዱ ላይ ያለመጽናቴ ነው፣ ብዙ ስራ መስራት፣ ብቻ ያለው ሁኔታ ምናልባት ብዙ አይነት ምክንያቶች ሊኖሩት ይችላሉ። ግን የሆነ ሰዓት ላይ ብዙ ከተሳሳትኩ በኋላ ማየት ጀመርኩ፣ ስህተቶቼን መመልከት ጀመርኩ። አንዳንዴ የተበላሸ ትዳር ሲኖር፣ የተበላሸ ፍቅር ሲኖር ዘሎ ወደ ሌላኛው ፍቅር ይገባል ሰው፣ ዘሎ ወደ ሌላኛው ስራ ይገባል ሰው። የተበላሸ ስራ ሲኖር እሱ ትክክለኛ ነገር አይደለም ብዬ አስባለሁ። መሀል ላይ ክፍተት እንስጥ ለህይወት ላይ። ያ ስህተት ለምን ተፈጠረ ብለን እንጠይቅ። ስህተቱን ይዘን ድጋሚ እስቲ አሁንም ልንሞክር አሁንም እንሞክር ማለት ምንም ሳንማር ማለፍ ነው። እና እንደዚህ ነበር ሳረግ የነበረው። አንዱን እንሞክራለሁ፣ የሆነ ነገር ይበላሻል፣ ድጋሚ ይዛው ድጋሚ ይዛው፣ ሌላም ነገር ላይ እንደዛው። ስለዚህ አልማርም ነበር። የሆነ ሰዓት ግን ቁጭ ብዬ ስህተቶቼን ማየት ጀመርኩ። ምንድን ነው የተሳሳትኩት? ምንድን ነው የሆነው? ምንድን ነው ያጣሁት? ምንድን ነው ማሰብ ጀመርኩ። የመጨረሻ ወደዚህ ስራ ከመግባቴ በፊት በጣም አሪፍ እየሰራሁ፣ በጣም አሪፍ ነገር እየሰራሁ ያልጠበቅኳቸው ነገሮች መከሰት ጀመሩ። ያኔ ይከብድ ነበር መቀበል አለመቀበል፣ ያው ረዥም ታሪክ ነው ለማሳጠር ያክል ብቻ ለመቀበል ይከብደኝ ነበር። ከዛ በኋላ ግን በቃ ሆነ፣ ያለኝ አማራጭ የሆነ እውቀት ግን እንደሚጎለኝ አስብ ነበር። በቃ ስላላወቅኩ ነው። ስለዚህ ኮሮና መጣ፣ ምን መጣ፣ ብዙ ነገሮች መጡ። ስለዚህ ያ ነገር ሲመጣ በቃ የጎደለኝ እውቀት አይደለ፣ ለምንድን ነው የማላነበው ብዬ በሬን ዘግቼ ማንበብ ጀመርኩ። ከዛ በኋላ ስህተቶቼ ማገናዘብ ጀመርኩ። ሰው የጥሞና ጊዜ ያስፈልጓል ብዬ አስባለሁ። ራሴንም ስላገኘሁት ካገኘሁት ነገርም አንጻር ሰው ዝም ብሎ ከሚዘል ከዚህ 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 ይሄ ሆነ ይሄ ሆነ ከሚል ስህተቶች ከተፈጠሩ የዝምታ ጊዜ ቢኖረን መልካም ነው ብዬ አስባለሁ። ያ ጊዜ ገነባኝ። የትኛው ጥፋቴ መሆኑን ማወቅ ጀመርኩ። ከዛ በኋላ ብዙ ነገሮች መቀየር ጀመሩ። ይህንንም ስራ መስራት ጀመርኩ። Social media ው ላይ ትላልቅ ስራዎችን መስራት ጀመርኩ። መሬት ላይ የተለያዩ ስልጠናዎች መስጠት ጀመርኩ። የራሴን ችግር ከመፍታት አልፌ የሰዎችን ችግር ለመፍታት በቃው እና ብዙ ነገር ግን አጥቼበት ነበር ከዚህ ስራ በፊት። ባላጣ ኖሮ አላገኝም ነበር። ባልሳሳት ኖሮ አሁን አላሸንፍም ነበር። ባይሳካልኝ ኖሮ ድሮ አሁን ይሳካል። ምንድነው ድሮ አልሳካ አለማለቱ ነው አሁን እንዲሳካልኝ ያደረገኝ ብዬ አስባለሁ። ከዚህም በላይ ደግሞ ምናልባት ስህተቶች ሊመጡ ይችላሉ። እነዛ ስህተቶች ያቆሙኝ ናቸው ብዬ አላስብም። እነዛ ፈተናዎች ለእኔ ሲሉ ነው እንጂ የመጡት በእኔ ላይ እንዳልመጡ ማመን ስጀምር ህይወቴ መቀየር ጀመረ። ስለዚህ ህይወት በእኔ ላይ ተፈጠረ፣ ፈተናዎች በእኔ ላይ መጡ፣ ሽንፈቶች በእኔ ላይ ተከሰቱ ማለታችንን አቁመን ለእኔ ሲሉ መጡ፣ ለእኔ ሲል ተፈጠረ፣ ለእኔ ስትል ብዙ ነገር መጣ ብለን መቀበል ስንጀምር ያን ህይወት እንጀምራለን። ከሁሉም ነገር እንማራለን። አድማጮቻችን ሰዓታችንም አልቋል። እንግዲህ ብዙ ነገሮች እናወራለን። ነገ ጠዋት ደግሞ ከ2 እስከ 3 ወይም ማክሰኞ ከ2 እስከ 3 እንገናኝ። እስካሁን ስላዳመጣችሁን በጣም አድርገን እናመሰግናለን። እያደመጣችሁን የነበረው 90.7 አዋሽ ኤፍኤም 90.7 ላይ ነው። ስለዚህ ሁሌ ሰኞ ከ11 እስከ 12፣ ማክሰኞ ከ2 እስከ 3 እንገኛለን። መልካም ጊዜ፣ መልካም ቀን።